በ2010 ከተከፈቱ አዳዲስ ዩኒቨርሲቲዎች መካከል አንዱ የሆነው የጂንካ ዩኒቨርሲቲ በአራት ኮሌጆችና በ14 የትምህርት መስኮች 1500 ተማሪዎችን ተቀብሎ የመማር ማስተማር ስራውን ጀመረ። የደቡብ ራዲዮና ቴሌቪዥን ድርጅት ያነጋገራቸው ተማሪዎችም በአካባቢውና በዩኒቨርሲቲው ማህበረሰብ የተደረገላቸው አቀባበል እንዳስደስታቸው ተናግረዋል።
በጣም ጥሩ፣ በጣም እኛ ያልጠበቅነው ነገር ነውና ያገኘነው በጣም ደስ ብሎናል።
ከአርባ ምንጭ ጀምሮ እስከዚህ አሪፍ ነው። አሁን የተቻለ አቀባበል ነው። እኛ ደስ ብሎናል።
እንደተነገረኝ አይደለም፣ አካባቢው በጣም በጣም ነው ደስ ያለኝ፣ እንደኔ ማለት ነው። እንደ ተማሪዎችም በጣም ጥሩ አቀባበል ነው የተደረገልን። በጣም ነው ደስ ያለን።
የጂንካ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ገብሬ ቴሶ በዩኒቨርሲቲው አንዳንድ ቁሳቁሶች ባለመሟላታቸው ተማሪዎችን ፈጥኖ መቀበል አለመቻሉን ጠቅሰዋል። ተማሪዎችም ለቤተሰቦቻቸውና ለሀገራቸው አለኝታ እንዲሆኑ ዩኒቨርሲቲው የሚጠበቅበት እንደሚወጣ በመግለጽ ተማሪዎች ትምህርታቸውን በሰላም መከታተል እንዳለባቸው አሳስበዋል።
ሀሳብን በነፃ የመግለጽ ባህል እንዲዳብር ተግተን እንሰራለን። የዛኑ ያክል ደግሞ ሁሉም ነገር ስርዓት እንዳለው እንረዳለን። በክርክር፣ በውይይት ሀሳብን በነፃ የመግለጽ ሰበብ የመማር ማስተማሩ ሂደት እንዳይናጋብን፣ የህዝቡ ሰላም እንዳይደፈርስ፣ አብሮነቱ እንዳይሸረሸር ሁላችንም ዘብ ሆነን መጠበቅ ይጠበቅብናል።